በኤርትራ ክተት ታወጀም። የኤርትራ መንግስት ዕድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና ከዚህ ቀደም የሰለጠኑም በድጋሚ እንዲሰለጥኑ ለሁሉም ክልሎች አስተዳደር መመሪያ ማውጣቱን Human Rights Concern Eritrea የተሰኘ ለኤርትራውያን ሰብአዊ መብት የሚሟገትና መገኛውን እንግሊዝ ያደረገ ተቋም አስታውቋል። ተቋሙ በዛሬው ዕለት ባወጣው መረጃ የኤርትራ ሕዝብን ጭንቀት ውስጥ የከተተ አዲስ የክተት ጥሪ ይፋ ሆኗል ብሏል። ባለፉት 30ና ከዛ በላይ ዓመታት መላ ኤርትራ ሕዝብ የብሔራዊ ውትድርና ግዴታ ተጥሎበት እየኖረ ነው ያለው ተቋሙ፣ ይህንኛው ዘመቻ የግዳጅ አገልግሎት ሰጥተው የተሰናበቱ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩ፣ በተለያየ ምክንያት በንቁ ግዳጅ ላይ ያልነበሩትን ሁሉ ያካትታል ብሏል። በተጨማሪም በትዳር ውስጥ ያሉ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል ተብሏል። በመመሪያው መሰረት ዕድሜያቸው ከ50 ዓመት በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከለ ሲሆን፣ ይህ የግዳጅ የምልመላና ሌላም ተያያዥ እንቅስቃሴ የተጣለው እገዳ በሕዝቡ ውስጥ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ ጀምረዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ እንደሚገመት እየተገለጸ ሲሆን፣ የድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል ተብሏል። የመብት ተከራካሪ ኢትዮጵያ የአሰብ ወደብን መልሳ ለመውሰድ ታስባለች ብሏል። ባለፈው ሳምንት በተደረገው የአፍሪካ ህብረት ስብሰባ ላይ የወጣውን አነጋጋሪ ካርታ በማንሳት ኢትዮጵያ የኤርትራን ክፍል ለመውሰድ ያላትን ፍላጎት በዘወርዋራ አሳይታለች ብሏል። የአስመራው መንግስት በደብዳቤ ለክልል አስተዳደሮች ያወጣው ትዕዛዝ ኤርትራውያንን በሌላ ጦርነት የማሰቃየት ነው ያለው ተቋሙ፣ የተባበሩት መንግስታት ድርጅትና ዓለም አቀፍ ማህበረሰቡ በአፋጣኝ እርምጃ እንዲወስዱ አሳስቧል። ኢትዮጵያም ጦር ከመስበቅ እንዲሁም የሌላ ሉዓላዊት ሀገር ግዛትን ከመዳፈር ትመለስ ሲል የአፍሪካ ህብረት በጉዳዩ ኢትዮጵያ ላይ እርምጃ እንዲወስድ ባወጣው ጽሑፍ ጠይቋል። በሳምንቱ የቀድሞ የኢትዮጵያ ፕሬዝደንት ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያውን ስምምነት ያልተቀበሉ ሰዎችን በማሳተፍ በሰሜኑ የሀገሪቱ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው የሚል ሀሳብ በአልጀዚራ ላይ አስነብበዋል። ኤርትራ ለዚህ መልስ መስጠቷም ይታወሳል። እኔ ኢትዮጵያ ውስጥ ባሉ የትኞቹም ግጭቶች እጄን አላስገባውም። የኢትዮጵያ ችግሮች የሚመነጩት ከራሷ ከኢትዮጵያ ነው፣ ከእርሷም አልፎ በቀጠናው ላይ ችግር እየፈጠሩ ነው ስትል ኤርትራ በማስታወቂያ ሚኒስትሯ የማነ ገብረ መስቀል በኩል ምላሽ ሰጥታለች። ትግራይ ላይ ስለ ኤርትራ ተመከረም። ትግራይ ላይ ስለ ኤርትራና ኢሳያስ ተመክሯል። ለመጀመሪያ ጊዜ ይፋ ሆኗል። መቀለ ላይ ቁጭ ብለው የመከሩት የኤርትራ መንግስት ተቃዋሚዎች ብርጌድ ንሓመዱ አመራሮችና የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ናቸው። እነዚህ የሰማያዊ ቀለም አብዮት አራማጅ የተባሉት የፕሬዝደንት ኢሳያስ አፈወርቂ ተቃዋሚዎች ዓለም አቀፍ እንቅስቃሴ ኔትወርክ የዘረጉ ሲሆን ከተወሰኑ ጊዜያት ወዲህ በኢትዮጵያ እየተንቀሳቀሱ ነው። የብርጌድ ንሓመዱ አባላት በቅርቡ በአዲስ አበባ ሚሌኒየም አዳራሽ ስብሰባ ያካሄዱ ሲሆን ከዛም ቀጠል አድርገው ወደ አፋር ክልል ተጉዘዋል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ጋር ደግሞ በትግራይ ክልል መቀለ መክረዋል። የመረጃ ምንጮች እንደዘገቡት ከሆነ የኤርትራ መንግስት ተቃዋሚዎች አመራሮችና አቶ ጌታቸው የመከሩት በቀጣይ እንዴት በጋራ እንስራ በሚሉት ጉዳዮች ላይ ነው። ከዚሁ ጋር ተያይዘው የተሰራጩት ምስሎች የሁለቱን አካላት ቁጭ ብሎ መምከር የሚያሳዩ ናቸው። ውይይቱ የተካሄደው በመቀለ ነው። አቶ ጌታቸው የመከሩት በየነ ገብረ እግዚአብሔር ከተባሉ የ Blue Revolution አመራርና ከሌሎች ጋር ነው ተብሏል። የህወሓትን ለሁለት መከፈል ተከትሎ ከአቶ ጌታቸው ረዳ አመራር ጋር ከፍተኛ የፖለቲካ ፍጥጫ ውስጥ የገቡት እነ ደብረጽዮን ገብረ ሚካኤል ከኤርትራ መንግስት ጋር በጀርባ ይገናኛሉ የሚል ሐሜታ በተደጋጋሚ ሲሰማባቸው ቆይቷል።